ይህን በአይነቱ ልዩ የሆነ የጤና ፕሮግራም ስፖንሰር በማድረግ ምርትና አገልግሎቱን ያስተዋውቁ፣ ብሎም ማህበረሰቡን ይጥቀሙ። ዶክተርስ ኢትዮጵያ።
ተመልካቾቻችን በድጋሚ ተመልሰናል። አሁን ደግሞ ከተመልካቻችን አንድ ጥያቄ አለ። ከኮቪድ ወጣ ብለን ሌላ ርዕሰ ጉዳይ ላይ እናወራለን። ጥያቄውን ተመልክተናል። ስለ ብርድ፣ የብርድ በሽታ ሲጀመር አለ ወይ የሚል ጥያቄ ነው የተጠየቅነው። እንግዲህ ይህንን ግልጽ ከማድረግ መጀመር ሊኖርብን ይችላል። ሰው ብርድ የሚለው ምንድን ነው የሚለው ማስተካከል ይኖርብናል። ከዛ ተያይዞ ለምሳሌ አንድ ሰው ቅዝቃዜ፣ ሙቀትና ቅዝቃዜ ሲጋጭበት ወይም ደግሞ እነዚህ ነገሮች ሲጋጩ የዚህ አካባቢ መተንፈሻ አካባቢ ያሉ ጡንቻዎች በመኮማተር እሱን ከሆነ ብርድ የሚለው ሊያስኬድ ይችላል። Okay። ሌላው ግን በደንብ ግልጽ የሆነ pneumonia ብለን የምንጠራው ሳል ኢንፌክሽን ያለበት በሕክምና መድኃኒቶችን በመውሰድ ሊታከም የሚችለውን ከሆነ ብርድ ያለው ደግሞ እሱንም ማስተካከል ያስፈልጋል። በአጠቃላይ ግን የብርድ በሽታ የሚለው በህብረተሰብ ውስጥ ይሄ ቃል ምንን እንደሚወክል ግልጽ አይደለም። ለእኔ ግልጽ አይደለም። እናንተ ግልጽ ከሆነላችሁ ደግሞ ትነግሯቸዋላችሁ። ለማንኛውም ግን ይህንን ግልጽ ከማድረግ እንጀምርና ከዛ በኋላ የብርድ በሽታ ብለን agree ካደረግን፣ ቢያንስ ሶስታችን ከተስማማን ሕክምናውን ደግሞ እንነግራቸዋለን ማለት ነው። ዶክተር ቃል ኪዳን ካንቺ ልጀምርና እስኪ ብርድ በሽታ የሚባል ነገር አለ?
እንግዲህ ቢኖር ነው፣ ሰው ስም ከሰጠው። የሆነ ነገር የሌለ ነገር እኮ ስም አይሰጠውም። ስለዚህ የሆነ ነገር አለ፣ ብርድ ብለውታል ነው። ግን ምንድን ነው ያ ነገር ነው። አሁን ብዙ ጊዜ እኔ ብርድን ሲወራ የማውቀው ታክሲ ውስጥ ስትሄድ፣ አውቶቡስ ውስጥ ስትሄድ በቃ መስኮቱን ዝጉት ብርድ እንዳይመታኛው ይሉሃል። እና እሱኛው ከሆነ እንግዲህ ከንፋስ ጋር በመገናኘት የሚመጣ አይነት ስሜት ከሆነ እሱ የጡንቻ መኮማተር ነው። ብዙ ጊዜ ሰዎች እንደዛ የሚሉት መስኮት በንፋስ ምክንያት ሊሆን ይችላል፣ የማይሆን እቃ በማንሳት ምክንያት የሚመጣ ስሜት ነው የጡንቻ መኮማተር። ምናልባት ንፋሱ አንደኛው መንስኤ ሊሆን ይችላል የጡንቻ መኮማተር። እሱ ደግሞ ከባድ በሽታ አይደለም። ማለት ከላይ ያለ ጡንቻ ነው። በሚቀባ መድኃኒት ይታገሳል፣ በማሸት ይታገሳል። በሂደት በራሱ የሚተው ነገር ነው። መስኮት ባለመክፈታቸው መኪና ውስጥ ከሚመጡት በሽታዎች አንጻር ስታየው ይሄ ብርድ የሚሉት እሱን የጡንቻ መኮማተሩ ከሆነ በጣም ቀላል በሽታ ነው። ሁለቱም የሚገናኙ አይደሉም። አንዳንዴ ግን ሰዎች እገሌ ብርድ መታውና ሆስፒታል ሄዶ ታክሞ ሞተ ሊሉ ይችላሉ። እሱ case ከሆነ ደግሞ የሳምባ ምችን ነው describe የሚያደርጉት ማለት ነው። ሳል አለ፣ ውጋት ሊኖረው ይችላል። የሳምባ ምች ውጋት ሊኖረው ይችላል። ያ ውጋት ከብርድ ጋር አገናኝተውት ይሆን ከጡንቻ መኮማተር ጋር አገናኝተውት ይሆን እንግዲህ አላውቅም። ግን አንዳንዴ እንደዛ ይባላል። በሱ ጊዜ ደግሞ ብርድ የሚባለው ከንፋስ ጋር የሚገናኝ ነገር የለውም። መስኮት ስለከፈትክ መኪና ውስጥ የሳምባ ምች አይዝም። ስለዚህ እሱኛውን ከሆነ እገሌ መኪና ውስጥ ሲሄድ ንፋስ መስኮት ተከፈተና ብርድ መቶት ሞተ ካሉ ይሄ sense የማይሰጥ አረፍተ ነገር ነው ማለት ነው በራሱ። So community ውስጥ በሁለቱም በኩል ስለሚጠቀሙት የትኛውን እንደሆነ እንግዲህ አድማጫችን ጥያቄ አላውቅም። ጡንቻ መኮማተር አለ፣ የሳምባ ምች አለ። ሁለቱ የራሳቸው በሽታዎች ናቸው። አንደኛው ጠንከር ያለ፣ አንደኛው ቀላል ነው። ንፋስ መጋለጥ ግን የሚያጋልጠው ለአንደኛው ብቻ ነው። የሳምባ ምቹን አያጋልጥም።
እውነት ነው፣ ትክክል ነው። ዶክተር አማስ?
ቃሉ ላይ ነው መጀመሪያ መስማማት ያለብን። አሁን ቅዝቃዜ በሽታዎችን ወይም ደግሞ የጤና እክሎችን ሊያመጣ ይችላል ወይ የሚለውን አንድ ብናየው እና የእኛ ማህበረሰብ ደግሞ በብዛት ብርድ ብሎ የሚገልጽበትን እሱን በሁለተኛ ብናየው፣ እኔ እንደዚህ በሁለት አድርጌ ለማየት ነው የምሞክረው። ቅዝቃዜ ለምሳሌ በሽታ የሚያመጣባቸው ጊዜያቶች አሉ። ቀዝቃዛ አየር ወይም ደግሞ ቀዝቃዛ የአካባቢ ሁኔታ በሰው ላይ የጤና ችግር ሊያመጣ ይችላል። እሱ እውነት ነው። ህጻናት ላይ ከሚፈልገው የሰውነት ሙቀት መጠናቸው በታች አወርዶ ለሞት ሊዳርግ ይችላል። ሃይፖተርሚያ የምንለው ማለት ነው። ትልልቁም ሰዎችም ላይ ቢሆኑ ቅዝቃዜ ላይ ለረዥም ሰዓት ላይ ቢቆዩና የሰውነት ሙቀት ማስተካከል ከሚችለው በላይ ከሆነ ይሄም ችግር ይፈጥራል። Gangrene እግር ላይ ሊፈጥር ይችላል። እጆች በጣም ጠቁረው ደም ስር መዘዋወር በዛ አቁሞ እስከ ሞትም ሊያደርስ ይችላል። ቅዝቃዜ ባህር ውስጥ የተገኙ ሰዎች ከባህሩ እንኳን ተርፈው ከዛ በኋላ ደግሞ በቅዝቃዜ የሚሞቱበት ሁኔታ ሊፈጠር ይችላል። ስለዚህ ቅዝቃዜ አንዳንዴ ችግር የሚፈጥርበት ጊዜ አለ፣ እውነት ነው። እንደየሁኔታዎቹ የሚለይበት ሁኔታ ቢኖርም ማለት ነው። ከዛ ውጪ የቅዝቃዜም አየር ሲኖር ደግሞ በራሱ ችግር በሽታ እንኳን ባያመጣ ሌሎች በሽታዎች ካሉ የሚቀሰቀስባቸው ሁኔታዎች አሉ። ለምሳሌ ቅዝቃዜ ሲመጣ አስማቸው ሊነሳ የሚችል የአየር ሁኔታ በመቀየሩ ምክንያት ማለት ነው። ከ cold ጋር ከቅዝቃዜ ጋር የሚነሳ አስማቸው ሊነሳባቸው ይችላል። ማፈን ስሜቱ ሊመጣ ይችላል ማለት ነው። ይሄንን ሳል ብዙ ጊዜ ነው ከዚህ ጋር እያዛመዱ ብርድን የሳምባ ምችን ሁለተኛ እናየዋለን የሚለው ከዚህ ጋር አብሮ እሱን ሁለቱን ትንሽዬ በማምታታት ይመስለኛል ወደዛ ትንሽ የሚወስደው። ቅዝቃዜ ለምሳሌ አንዳንዴ ሰው ተጋጨብኝ፣ ክፍል ውስጥ ስገባ እገሌ ፊቱ ተጣመመ እንደዚህ የሚባል ማህበረሰቡም የሚያውቃቸው ነገሮች አሉ። ይሄ ሳይንሳዊ በሆኑ መንገዶች ላይ የሚታይ ለምሳሌ የፊት መጣመም ሰዎች ወደ ቀዝቃዛ አየር ወይም ደግሞ በር ሲከፍቱ ወይም ደግሞ ወደ ተለየ ሲሄዱ ድንገት ፊታቸው ሊጣመም ይችላል። ብዙ ጊዜ መጋኛ መታኛ ብለው ሊገልጹት ይችላሉ። ግን ሳይንሳዊ በሆነ መልኩ ብዙ እዚህ ጋር ያሉ ወደፊት የሚሄዱ ነርቮች paralyzed በመሆናቸው የተነሳ መስራት ሲያቅም ፊት ሊጣመም ይችላልና አንደኛው ለምሳሌ እንደዛ ችግር ሊፈጠር ከሚችሉ ምክንያቶች መካከል ቅዝቃዜ ነው። ስለዚህ በቅዝቃዜ ምክንያት የሚፈጠሩ አንዳንድ ነገሮች አሉ። እነዛን በመያዝ ለሁሉም በሽታ አይነት አገላለጽ ደግሞ ብርድ የሚል ማህበረሰብ ደግሞ የሰጠው ስያሜ ሊኖር ይችላል ማለት ነው። ሳምባ ምችን አሁን ይሄ ብርድ በሽታ ነው። ሳምባ ምችን ብርድ ጋር ብዙ የሚያያዝ ነገር የለውም። ሳምባ ምች በቫይረሶች ወይ በባክቴሪያዎች ወይ በፓራሳይቶች ወይ በፈንገሶች ሊመጣ የሚችል የሳምባ ኢንፌክሽን ማለት ነው። በአጠቃላይ ያንን በቅዝቃዜ ሁኔታ የሚመጣ ቀጥታ አይደለም። Spasm ኡ አንዳንዴ ቅዝቃዜ ሲኖር ወይም የሰውነት ሙቀትና የአካባቢ ሁኔታ ሲለያይ ጡንቻዎቻችን ላይ መኮማተር ሊኖር ይችላል። እሱ ደረት ውጋት አንዳንዴ ሊፈጥርብን ይችላል። እሱም ብርድ የማለት አዝማሚያ ሊታይባቸው ይችላል። አብዛኛው ሰው እንደዛ በሚለው ማለት ነው። እና ቅዝቃዜ ያው ምንም ችግር አይፈጥርም አንላቸውም። ያው ችግሮች ይፈጥራሉ። ያሉትም ችግሮች አንዳንዴ የሚያባብስባቸው ሁኔታዎች አሉ። ከዛ ውጭ ግን ብቻውን ራሱን ችሎ ደግሞ ልክ አሁን እኛ በምንጠቀመው ብርድን በሽታ ለነገር ለሳምባ ምችን ብቻ አይደለም የሚጠቀመው።
በአብዛኛው ለጡንቻና ሳምባ ምች ጋር በተገናኘ ነው።
አዎ፣ ግን አንዳንዴም ካዳመጥከው ብዙ መገለጽ የማይችሉትን ብርድ ነው እንደው እንዳጠቃላይ ብርድ ነው፣ ብርድ መቶት ነው ገሌ እንደዚህ ሆኖ ነው የሚል ማጅራት ገትር በሽታ ይዞት ብርድ ነው ሊል ይችላል። ምናልባት እንግዲህ ማጅራት ገትር አንዳንድ ጊዜ ከአየር ሁኔታዎች ጋር dry በመሆን ምናምን ሊመጣ ይችላል። እንደዛ የሚሉባቸው አጋጣሚዎች አሉና ሁሉም ማህበረሰቡ ብርድ የሚለው ነገር ትክክል አይደለም። ግን ቅዝቃዜ ደግሞ አላስፈላጊ ቅዝቃዜ፣ እነዚህ ቅድም የገለጽኳቸው ብዙ ለህፃናቱ ይሰራል። እኛም ሀገር ማንኛውም ቅዝቃዜ አንድ ህፃን ልጅ ወዲያው እንደተወለደ ተጠቅልሎ የሚቀመጥበት ምክንያት ለዛ ነው። ሙቀት በጣም የሚያስፈልገው ለዛ ነው። ህፃናት የሰውነት ሙቀታቸውን እንደኛ በትክክል ማስተካከል ስለማይችሉ ማለት ነው። ነገር ግን አሁን ኢትዮጵያ ውስጥ ያለው የቅዝቃዜ መጠን ልክ ትልልቆቹ ላይ እነዚህ ቅድም frost bite ወይ gangrene፣ እጅ መቆረጥ፣ ራስ መሳት የሚያደርስ ቅዝቃዜ ያው ሀገራችን ያለችበት አካባቢ እንደዛ አይነት ሁኔታ ስለማይኖር፣ ግን ይሄ ብዙ ተራራ የሚወጡ ሰዎች፣ ተራራ ጫፍ ላይ የሚሄዱ ሰዎች በሌላው ዓለም ላይ በጣም የታወቀ ነው። እንደዚህ አይነት የጤና ችግር ሊያጋጥማቸው ይችላል። ስለዚህ የተወሰነ ከማህበረሰቡ የምንወስደው ነጥብ አለን። አዎ ቅዝቃዜ ሊያመጣ የሚችል ደግሞ ማስተካከልም ደግሞ ያለብን ሁኔታ አለ።
ልክ ነው። አይ extreme የሆነ ቅዝቃዜ ግልጽ ነው። ግን አሁን እኛ ጋር እኮ የአየር ሁኔታችን ስታየው ይሄን ያክል አሁን ለምናወራው ነገር ብዙ ሊያግዘን ይችላል። ከዛ ይልቅ ግን እኔ እንደውም እንትን ማለት የምፈልገው ምንድን ነው፣ እንደውም መስኮቶችን መክፈት ነው የሚሻለው። በዚህ በ spasm ኡ አሁን ባልነው በጡንቻ መኮማተር የሚመጣው ችግር ሊቀለን ይችላል። ለምን በአሁን በተለይ በኮሮና ቫይረስ time ላይ ነው ያለነው። በፊት ቲቢ ነበረ፣ አውቶቡሱ እንዳይከፈት አሁን በትራንስፖርት የሚሄዱ ወገኖቻችን ተፋፍነው፣ ምክንያቱም ብርዱ እንደ ብርድ እንዲህ ይሄንን መስተካከል አለበት። ምክንያቱም ቲቢ በጣም ሊስፋፋ ይችላል። ህፃናቶች አሉ፣ በእድሜ የገፉ ሰዎች አሉ።
እና እነኚህ ሰዎች በጣም ተጠቂ ስለሚሆኑ ከውጭ የሚመጣው ንጹህ አየር የተሻለ ነው እና ብርድ አይገላቸውም ማለት ነው። ያኛው ግን ሊገል ይችላል እና ይህንን ግንዛቤ ውስጥ ማስገባት ያስፈልጋል። አሁን ደግሞ በኮቪድ time ላይ ነው ያለነው። በደንብ ንጹህ አየር ስለሚያስፈልግ በትራንስፖርት መንገድ ላይ የሚሄዱ ሰዎች መስኮታቸውን ቢከፍቱ ይመረጣል ማለት ነው። ይህን ያክል ክፉ የሆነ ቅዝቃዜ ለጤና በጣም extreme የሚያጋልጥ ስለማይሆን ማለት ነው። ቅድም ግን ዶክተር አማሃ ያልከውን እንደተጠበቀ ሆኖ ማለት ነው። በጣም እናመሰግናለን። አመሰግናችኋለሁ ሁለታችሁንም ለሰጣችሁን ማብራሪያ፣ በቂ ማብራሪያ ለተመልካቾቻችን አድርሰናል ማለት ነው። የዛሬውን ፕሮግራማችን በዚህ እንጨርሳለን። ሳምንት በሌላ ርዕሰ ጉዳይ ላይ እስከምንገናኝ ድረስ መልካም ሳምንት ይሁን። የስካይላይት ሆቴልን ደግሞ በጣም አድርገን እናመሰግናለን። ይህንን ቀረጻ እንድናደርግ ምቹ የሆነ environment ስለሰጡን፣ ስለፈቀዱልን በድጋሜ ምስጋናችን የላቀ ነው። እስከ ሳምንት መልካም ሳምንት።
ዶክተር ቃል ኪዳን እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ማንኛውም ጤና ነክ ጥያቄ ካላችሁ በ social media ባሉት በቴሌግራም፣ በፌስቡክ እና እንዲሁም ከስር በምታያቸው አድራሻዎች ብትልኩልን እንመልስላቸው።
በቀጣይ ሳምንት በዶክተርስ ኢትዮጵያ።
ይባላል። ዛሬ ዶክተሮችን መጠየቅ የምፈልገው ስለ ነስር ነው እና ጥያቄ ነስር መንስኤው ምንድን ነው? ነስር በራሱን የቻለ በሽታ ነው ወይስ ተያይዞ የሚመጣ የበሽታ አይነት ነው? መፍትሄውስ ነስርን ለማቆም ምን ማድረግ እንዳለብን ቢመልሱልኝ ደስ ይለኛል።
ይህን በአይነቱ ልዩ የሆነ የጤና ፕሮግራም ስፖንሰር በማድረግ ምርትና አገልግሎቱን ያስተዋውቁ ብሎም ማህበረሰቡን ይጥቀሙ። ዶክተርስ ኢትዮጵያ።